ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በኦሮሚያ ክልል በተለያዩ አካባቢዎች ወላጅ አባታቸው የኦሮሞ ነጻነት ሰራዊት አባል የሆናቸው ህጻናት በመንግስት ኃይሎች ታፍነው የተወሰዱ መሆናቸው ተነገረ። በዚህም በርካታ ህጻናት ደብዛቸው ጠፍቷል ነው የተባለው። ይህ በእንዲህ እንዳለ በደቡብ ኦሮሚያ ጉጂ ዞን ሁለት ንጹሃን ወጣቶች በመንግስት ወታደሮች መረሸናቸውን ሰምተናል። ዝርዝር አለን። የኦሮሞ ነጻነት ሰራዊትን ማንበርከክ ያቃታቸው የብልጽግና መንግስት ኃይሎች የሰራዊቱ አባላትን የጥቃት ኢላማ እያደረጉ እንደሆነ ተሰምቷል። አሁን ላይ አንዱ ከቤተሰብ አባል የኦሮሞ ነጻነት ሰራዊት ታጋይ በመሆን ጫካ ከገባ የቤተሰብ አባላት ላይ በመንግስት ኃይሎች ከፍተኛ በደል እየደረሰባቸው መሆኑን ነዋሪዎች ተናግረዋል። ህጻናት እንኳን ሳይቀሩ ኢላማ እየሆኑ እንደሆነ ነው ለኦኤምኤን የደረሰው መረጃ የሚያሳየው። የምዕራብ ሸዋ ዞን ባኮ ትቤ ወረዳ ካሩ ወረሮባ ቀበሌ ነዋሪዎች እንዳሉት ሀገሎ ተብሎ በሚጠራው አካባቢ የ4 ዓመት ህፃን አባቱ የኦሮሞ ነጻነት ሰራዊት በመሆኑ ብቻ በመንግስት ወታደሮች ከቤቱ ተወስዷል። ህፃን ጅሬኛ ሙሉጌታ ጨመዳ በመንግስት ወታደሮች ተወስዶ ደብዛው ከጠፋ ወራቶች መቆጠራቸውን ነዋሪዎች ተናግረዋል። በተመሳሳይ በቅርቡ በምዕራብ ጉጂ ዞን ጎሮዶላ ወረዳ ቢፍቱ ጀማል ቢርቢርሳ የተባለች የ5 ዓመት ህፃንም በመንግስት ኃይሎች ታፍና መወሰዷ ይታወሳል። ይህ በእንዲህ እንዳለ በደቡብ ኦሮሚያ ጉጂ ዞን ሁለት ንጹሃን ወጣቶች በመንግስት ወታደሮች መረሸናቸው ተሰምቷል። ወጣት ኡሳማ አብዱላሂ አበራና ሶራ ዳዲ ሳይሳ በጉጂ ዞን ጎሮዶላ ወረዳ ጂዶላ ከተማ በመንግስት ወታደሮች እንደተረሸኑ የአካባቢው ነዋሪዎች ለኦኤምኤን አስረድተዋል። ወጣቶቹ በመንግስት ወታደሮች ከየቤታቸው ከተወሰዱ በኋላ ወደ እስር ቤት መወሰዳቸውን የተናገሩት አስተያየት ሰጪዎቹ በኋላ ላይ ከእስር ቤት ተወስደው መረሸናቸውን ገልጸዋል። የብልጽግና መንግስት ኃይሎች የኦሮሞ ነጻነት ሰራዊትን ለመዋጋት በየትምህርት ቤቶች ሁሉ ሳይቀር ምሽግ ቆፍረው ሲጠቀሙበት እንደነበረ ተገለጸ። በማዕከላዊ ኦሮሚያ ምዕራብ ሸዋ ዞን የመንግስት ወታደሮች የኦሮሞ ነጻነት ሰራዊትን ለመዋጋት በየትምህርት ቤቶቹ ቆፍረው ሲጠቀሙበት የነበረው ምሽግ በሰራዊቱ ቦታውን ለቀው እንዲወጡ ከተደረገ በኋላ መገኘቱን ከአካባቢው የደረሰ መረጃ ያሳያል። የመንግስት ኃይሎች በየትምህርት ቤቶቹ ምሽግ ከመቆፈራቸውን ባሻገር በትምህርት ቤቶቹ ላይ ከፍተኛ ጉዳት ማድረሳቸው ነው የተሰማው። የመንግስት ኃይሎች ትምህርት ቤቶችን የጦርነት አውድማ በማድረግ የመማር ማስተማር ሂደቱ እንዲቋረጥ አድርገዋል የሚሉት የአካባቢው ነዋሪዎች ድርጊቱ በነገ ሀገር ተረካቢ ትውልድ ላይ የተቃጣ ጥቃት ነው ብለዋል። በትምህርት ቤቶቹ ምሽግ መቆፈርና ትምህርት ቤቶችን እንደ ጦር ካምፕ የመጠቀም ተግባር በተለያዩ የክልሉ አካባቢዎች በስፋት እየታየ መጥቷል። በኦሮሚያ ክልል የተለያዩ አካባቢዎች ከመኖሪያ ቤታቸው ተፈናቅለው በመንግስት ኃይሎች ሀብትና ንብረታቸው የተዘረፈባቸውና ቤቶቻቸው የተቃጠሉባቸው የህብረተሰብ ክፍሎች በከፍተኛ ፈተና ውስጥ እንደሚገኙ ተገለጸ። በክልሉ የተፈጠረው ቀውስ የሚገባውን ትኩረት አለማግኘቱና መጠኑ እየሰፋ መምጣቱ ከመጪው ክረምት ጋር ተያይዞ ቀውሱን ያባብሰዋል ተብሏል። ነስረዲን ሁሴን።
በመላ ኦሮሚያ እየተፈናቀለ ያለው የሰው ቁጥር እየጨመረ መሆኑን መረጃዎች ያሳያሉ። ለዚህ ደግሞ በመንግስት ኃይሎችና በአሸባሪ አማራ ኃይሎች እየተወሰዱ ያሉ እርምጃዎች እንዲሁም ድርቅ ግንባር ቀደም ምክንያቶች መሆናቸው ይነገራል። መንግስት በሀገሪቱ የገጠመውን ከፍተኛ ቀውስ ከማረጋጋት ይልቅ በውድመቱ ዋነኛ ተዋናይ በመሆን በመላው ሀገሪቱ ጦርነቶችን በማድረግ ላይ ይገኛል። በሀገሪቱ በተፈጠረው ቀውስ ህጻናት፣ ሴቶችና አረጋውያን በከፍተኛ ደረጃ ተጎጂ መሆናቸው ይነገራል። መንግስት እያደረገ ካለው አውዳሚ ጦርነት አንዱ በኦሮሚያ እያደረገ ያለው ጦርነት ነው። መንግስት የኦሮሞ ነጻነት ሰራዊትን ማጥፋት በሚል በመላው ኦሮሚያ በከፈተው ጦርነት ንጹሐን ከፍተኛ ዋጋ እየከፈሉ እንደሆኑ መረጃዎች ያሳያሉ። ከዓለም ተደብቆ በሚደረገው በዚህ ጦርነት ባለፉት 2 ወራት ሰዎች በጅምላ ታስረዋል። ብዙ ሰዎች በጅምላና በተናጥል ተገለዋል። አስክሬን እንዳይቀበር ተደርጎ አውሬ እንዲበላው ሆኗል ነው የተባለው። የመንግስት ኃይሎች የነዋሪዎችን መኖሪያ ቤት ማቃጠልን የሰርክ ተግባር አድርገውታል ይላል ከአካባቢዎች የሚወጡ መረጃዎች። ሰሞኑን ብቻ በምዕራብ ሸዋ ግንደበረት ወረዳ ዶጎማ ክቢና ዶጎማ ያጎታ ቀበሌዎች የ35 አባወራ ቤቶች በመንግስት ወታደሮች ተቃጥለዋል። በዶጎማ ክቢና ዶጎማ ያጎታ ቀበሌዎች ብቻ በአጠቃላይ ወደ 60 የሚጠጉ መኖሪያ ቤቶች በመንግስት ወታደሮች በእሳት ጋይተዋል። ጦርነቱን በመሸሽ እየተሰደደ ያለው ማህበረሰብ ሁኔታ ብዙዎችን ያሳሰበ ሆኗል። በተለይም መጪው ክረምት ከመሆኑ ጋር ተያይዞ ለዘመናት ያፈሩት ሀብት ንብረታቸው የወደመባቸው ነዋሪዎች መውደቂያ እንዳጡ እየተነገረ ነው።
ለኦኤምኤን አስተያየታቸውን የሰጡ የእነዚህ ወገኖች ስቃይ በክረምቱ የከፋ ይሆናል ይላሉ። በአገሪቱ የኑሮ ውድነቱ ጣሪያ ነክቷል የሚሉት አስተያየት ሰጪዎቹ እንኳን ሙሉ ቤተሰብ አንድ ህይወትን ማቆየት ፈተና መሆኑን ይናገራሉ። መንደር ለመንደር እየሄደ እድሜ ልኩን አርሶ አደሩ ያፈራውን ንብረት መዝረፍ፣ ወጣት ልጆችን መግደልና ሴቶችን መድፈር እንዲሁም የህብረተሰቡን ቤት ማቃጠል የመንግስት ፍላጎት ምንድን ነው የሚልን ጥያቄ እንድናነሳ አድርጎናል ይላሉ አስተያየት ሰጪዎቹ። እየተፈጸመ ያሉት ነገሮች ታይተው የማይታወቁ ሆነውብናል የሚሉት አስተያየት ሰጪዎች በተለይ ይህ ድርጊት በመንግስት መፈጸሙ ደግሞ አስከፊ ያደርገዋል ብለዋል። በምዕራብ ሸዋ ዞን በእርሻ ማሳ ውስጥ የኦሮሞ ነጻነት ሰራዊት መሽጎ ያጠቃናል በሚል እንዳታርሱ የሚል ትዕዛዝ መተላለፉን የሚያነሱት ነዋሪዎቹ ካለው አለመረጋጋት ጋር ተዳምሮ በኦሮሚያ የተለያዩ አካባቢዎች መጪው ጊዜ ከፍተኛ ረሃብ መከሰት እንደሚችልም አስተያየት ሰጪዎቹ ገልጸዋል። እየተወሰዱ ያሉት እርምጃዎች ሙሉ በሙሉ በሚባል ደረጃ ህዝብ ላይ መሆኑን የሚናገሩት አስተያየት ሰጪዎች ስርዓቱ ህዝቡ ላይ ያነጣጠረ ጥቃት እየፈጸመ መሆኑን ማሳያ ነው ብለዋል።
ከኦሮሚያ ክልል ወጣ ስንል በአፋር ክልል ከፍተኛ የምግብ እጥረት ማጋጠሙ ተነገረ። በኢትዮጵያ የሰሜኑ ጦርነት ዳፍ ቀማሾች አንዱ የሆነው የአፋር ክልል ከ1.3 ሚሊዮን በላይ ሕዝብ ለምግብ እጥረት መጋለጡ ተነግሯል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሙሐመድ ሁሴንን ወቢ አድርጎ ቢቢሲ እንደዘገበው ጦርነት፣ ድርቅና ጎርፍ ከ1.3 ሚሊዮን በላይ ሕዝብን ለከፋ የምግብ እጥረት ማጋለጡን ዘግቧል። በክልሉ ከዓለም ምግብ ፕሮግራም የምግብ እርዳታ እየደረሰ ያለው 900 ሺህ ለሚሆነው ሕዝብ ብቻ መሆኑ ተዘግቧል። ኤምኤስኤፍ የተሰኘው ድንበር የለሽ የሐኪሞች ቡድን በአፋር ክልል እየጨመረ የመጣው የምግብ ቀውስ ስጋት ሆኖብኛል ሲልም ተሰምቷል። ድርጅቱ አያይዞም በርካታ ህጻናት በከፋ የምግብ እጥረት ህይወታቸው እያጡ መሆኑንም ገልጿል። በመጨረሻም ኢትዮጵያ የበርበራ ወደብን 19% ድርሻዋን እንዳጣች ተገለጸ። ሪፖርተር ይዞት በወጣው ዘገባ ኢትዮጵያ ወደቡን ከምታስተዳድረው የተባበሩት አረብ ኤምሬትስ ዲፒ ወርልድ ኩባንያ ጋር በ2010 የተጋራችውን 19% ድርሻ እንዳጣች ዘግቧል። መረጃውን ስማቸውን ካልገለጸው የሶማሊላንድ ባለስልጣን እንዳገኘም ጠቅሷል። በ2010 በተደረገው ስምምነት ኢትዮጵያ 19% ድርሻ፣ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተባባሪ ኩባንያ 51% እና የሶማሊላንድ መንግስት ደግሞ 30% ድርሻ ወስዶ ነበር። ይሁን እንጂ ኢትዮጵያ ወደቡን ለማስተዳደር የተጠቀሙበትን ቅድመ ሁኔታዎች በተሰጣት ጊዜ ገደብ ባለመጠናቀቋ የበርበራ ወደብ ለማስተዳደር የነበራትን ድርሻ ማጣቷ ተነግሯል። ስምምነቱ በተደረገበት ወቅት ኢትዮጵያ የበርበራ ወደብን ለገቢና ወጪ ንግዷ ለመጠቀም የሚያስችላትን መሰረተ ልማት እንድታለማ መገለጹም ይታወሳል። በጉዳዩ ዙሪያ የውጭ ጉዳይ ቃል አቀባይ ዲና ሙፍቲ ስለ ጉዳዩ ሲጠየቁ ስለ ጉዳዩ እያጣራን ነው ሲሉ ምላሽ ሰጥተዋል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁላችሁ።